የምትመለከቱት ሰይፉ በኢቢኤስ ነው። በተከታይነት በተለይ በማህበራዊ ድረገጽ የተለያዩ የሚታወቁ ሰዎች ነን እያሉ ከተለያዩ ሰዎች ገንዘብ የሚሰበስቡ ሰዎች አሁንም እየበዙ ነው። በዚህ የመዝናኛ ዝግጅት ከአሁን በፊት የቃል ኪዳን ጥበቡን አቅርበናል። የሰለሞን ቦጋለን አቅርበናል። ኧረ ምን ያላቀረብነው አለ። አሁን ደግሞ በማስታወቂያዎቹና በ modeling ነው የምናውቃት ሊዲያና የዚህ ሰለባ ሆናለች። ለሊዲያና እስኪ ሊዲያና ሲባል ግን ያው ሊዲያ ይታወቃል። ናው ምንድን ነው?
ሊዲያና ማለት ያው ሊዲያ የታወቀው ስም ነው። ና ግን
ና
ና ግን የተጨመረበት ምክንያት እናቴ ናኒ ነው የምላት እና እናት ደግሞ የስም ማዕረግ ይገባታል። ሊዲያ ሰለሞን ነበር፣ ሊዲያና ሰለሞን ሆነ ማለት ነው።
ስለዚህ በስምሽ ውስጥ እናትሽ ይታሰባሉ።
ስለዚህ ያ ማለት ነው።
በጣም ደስ ይላል። ከመቀሌ ዩኒቨርሲቲ በ marketing ነው የተመረቅሽው?
አዎ፣ በ marketing management ከአንድ እስከ ሶስተኛ ደረጃ ከሴቶች ውስጥ ማለት ነው። ከአንድ እስከ ሶስተኛ ደረጃ ውስጥ ነው የወጣሁት። በውጤቴ በጣም ደስተኛ ነኝ። ቤተሰቦቼም ደስተኛ ናቸው። ዝቅተኛ ውጤቴ 3.5 ነው። ከፍተኛ ውጤቴ ደግሞ 3.9 ነው። ያው በጣም እጥር የነበረው የማዕረግ ተመራቂ ለመሆን ነበር። ያው እንግዲህ እንደሆንኩ ነው የማስበው።
ከ30 በላይ ማስታወቂያዎችን ሰርተሻል።
አዎ፣ ከዛ በላይ ማስታወቂያዎችን ሰርቻለሁ።
በማህበራዊ ድረገጽ ላይ ኢንስታግራም ላይ፣ ፌስቡክ ላይ፣ ቲክቶክ ላይ አለሽ። ግን አሁን ጉዳዩ በጣም ከፍ አለ፣ እኛም ጋር መጣ። ለምሳሌ ገንዘብ ተበላን፣ ተጭበረበርን፣ እሷ ነች እሷ አይደለችም ጭቅጭቅ አለ እና ከአሁን በፊት እንዲህ አይነት ተመሳሳይ ነገሮች በተለያዩ ዝነኛ ሰዎች ያጋጥሟል። አሁን ሩታን፣ መሰረት መብራቴ ነን እያሉ ይሄ ነገር የሆነ ሰዓት ላይ ስለተጮኸ የቆመ መስሎን ነበር። አሁን ግን አንቺም ጋር እየመጣ ነው።
አዎ፣ እኔ ጋር ደግሞ ትንሽ ከበድ ሳይል አይቀርም።
ትንሽ ለየት ይላል።
ትንሽ ለየት ይላል። ምንድነው ያው fake account ኦች የተለመዱ ናቸው ማለት ይቻላል። በፌስቡክም በኢንስታግራምም በቲክቶክም አለ fake account የተለመደ ነው። ምንድነው ግን ሊዲያናም አለ፣ በሌላ ስም የሚወጣ ብዙ account ኦች አሉ። ይሄኛው ቤቲ ሾው ቤቲ የሚል የፌስቡክ account ነው እና በጣም ብዙ ሰዎች መንገድ ላይ ሰላም ቤቲ እንዴት ነሽ ምናምን ይሉኛል። ሰላምታቸውም ኮስተር ባላ ነው፣ ገልመጥመጥ ነገር አለበት፣ ችግር አለው።
ችግር አለው። እሺ።
አንዳንዶች ደግሞ እህቶች እቃ ልገዛ ምናምን ስገባ ይቅርታ የኔታ እንዴ ላዋራሽ ወንድሜ ባንቺ ምክንያት በቃ ብዙ ታሪክ መንገድ ላይ መጥቶ ብሬ ብሬታል የምን ብር እያንኳኩ በቃ የሆነ even ደግሞ የሚጻፍልኝ ደግሞ ትንሽ ትክክል ያልሆኑ ሜሴጆችም ይደርሱኛል። ቤቲ ስድብም አለበት፣ scam ተደርግ ያለው ብሬን መልሽ ያለበት እኔ በቃ ብቻ በማላውቀው የሆነ ከኋላ ከኋላ ራሱ እንዴ ምንድን ነው የሚያወሩት ራሱ እሷ እኮ አቃተል አውርተናል እና ከኔ ጋር የሚያወሩ እየመሰላቸው ነው መሰለኝ በ fake account ብቻ ትክክል ያልሆነ image እንዲኖረኝ አድርጋለች ብዬ አስባለሁ።
ጠንከር ያሉ ስድብ ያለበት ማለት ነው። በግንባርስ አግኝቶ ያወራሽ የለም?
አለ አለ። ቤቲ ማታ ባወራነው ነገር ደስ ብሎኛል ማለት
እኔም ደስ ብሎኛል።
እንዴ ማለት የኔ ወንድም
ማታማ እንዴ እንደዛ ይመስለኛል።
ትላንት
ቤቲ በጣም ብዙ ነገር ነው የምታወራቸው።
እንደ ሰርግ ላይ ባለፈው ሰርግ ሄጄ ነበረ እሁድ ዕለት እና ለጓደኞቼ ይነግሯቸዋል። ከእሷ ጋር እኮ እንዲህ ምናምን ታወራኛለች። እንዴ እሷ ሊዲያና ነች፣ ቤቲ አይደለም ስሟ፣ ጓደኛዬ ነች። ጓደኞቼ ራሱ ምስክር መሆን ጀመሩ። እና I think የብርም ጉዳይ አለ። Even ውጭ ሀገር ያሉ ኢትዮጵያውያኖች እቃ ወደ ማስላክም አለ። ምክንያቱም ስልክም አለ ታወራለች፣ voice ም አለው እና ይህንን ደግሞ ሴት መሆኗ ታውቋል።
ግን ሴት መሆኗ ታውቋል።
የታወቀውም አካባቢ ያሉ ሰዎች በጣም እየበዙ ሲመጡ እባክህን አሳየኝ፣ ምንድን ነው የምትለው? ምንድን ነው ትንሽ ከፍተው ያሰሙኛል። ስልክ ቁጥሯን ሰጥተውኛል፣ ግን መደወሉ ምንም ትርጉም መስሎ አልታየኝም።
ጉዳዩ በህግ እንዲያዝ ለምን አላረግሽም?
ወደ ህግ ከመሄዱ በፊት እንዲህ social media ላይ ወይ ሪፖርት ማስደረግ፣ በአንተም show ላይ ደግሞ እኔ ሊዲያና ነኝ ቤቲ አይደለሁኝም፣ ወይም ሌላ ስም የለኝም ሊዲያና እባላለሁኝ።
ታጠበ ግን በቤቲ ብዙ ሰው መሰለኝ። አሁን እቃ ታስልካለች ብለሻል።
አዎ፣ እሱም በጓደኞቼ የደረሰኝ መረጃ ነው።
ለምሳሌ እኔ የማስታውሰው ሰለሞን ቦጋሌ እንግዲህ ሰለሞን ቦጋሌ ይታወቃል። ሰለሞን ቦጋሌ ነኝ ለማሰራው ሆስፒታል የበኩልሽ እንድትወጪ ተብሎ ማጋ ይደወላል መሰለሽ። የኤከን ባለቤት ባለፈው ቃለመጠይቅ አድርጌላታለሁ ሮዚ እና ሆስፒታሉ አሁን አልቋል፣ የሚቀረው ጣራ ብቻ ነው።
እና ጣራውን ለመምታት ደግሞ ወደ 1.5 ሚሊዮን ብር ያስፈልጋል። እሷ ደግሞ በቃ ሰለሞን እናገኘው ብላ ከእንትን ብላ 1.5 ሚሊዮን ብር ሊላክ ማለት ነው ወደ አካውንቱ። እኔ ጋር ትደውላለች። አረ ለሰለሞን ልልክለት ነበረ ግን ስልኩ ሊሰራልኝ አልቻለም። Okay፣ እንደዛ ከሆነ እስኪ ስደውል ሰለሞን ጋር የምን ጣራ መጀመሪያ እኔ በጣም እኮ ነው የሚያስቀኝ። እኔ ሮዚ የቱ ጋር በቃ ያኔ ነው የሚገርምሽ ያን ገንዘብ ልትልክ ባንክ ቤት ልትሄድ ነበረ።
አይ ነው።
ከመሄዷ በፊት ነው እንግዲህ የሰጣት ቁጥር እና ስም እንደውም ካሁን በፊት ምናልባት መታወቂያውንም ምናምንም ስለተላከ ጉዳዩ በሕግ ተይዟል።
ባይገርም መታወቂያሽም አላት ብለውኛል። ምንም አልገባኝም።
አዎ።
መታወቂያሽም አላት ልካልናለች። መታወቂያ እንግዲህ እኔ ሊዲያ ነኝ፣ ቤቲ አይደለም።
ያኛውም ሰውዬ የሰለሞንን ቦጋለን መታወቂያ ልኮላት።
እኔ እንደዛ አሉኝ። እኔ ግራ ገባኝ። ይሄን እንግዲህ የሚሉኝ ኢንስታግራም ላይ ነው። ለምን ለልጆችሽ የምታተርፊው ስም እኔ እንዴ ምንድን ነው ይሄን ያህል ምንድን ነው የሚፈጠረው አልኩኝ። እና ትንሽ fake account
አሁን ምንድን ነው ግን አቋራጩ መንገድ? ለምሳሌ ቤቲ ነኝ ብላ በአንቺ ፎቶ በአንቺ ቪዲዮ ምናምን ልትነግር ትችላለች። ግን የሚሰጡ ሰዎች ኪሳቸው እስከ መግባታቸው በፊት ወይ ሌላ ነገር ውስጥ ከመገባቱ በፊት እስኪ ልይሽ
Video call እኮ አለ እንደው አካሉ እንኳን ቢቀር።
Video call ያኔ የለም የለሽም አንቺ። እና አሁንም ድረስ ዝነኞች ሰዎች ነው ወይም ደግሞ ማህበራዊ ድረገጽ ላይ ትኩረት የሚያገኙ ሰዎች ነን ምናምን በሚል አመኔታ ስላለ የተለያዩ ችግሮችን ያቀርቡና
አዎ እንደዛ ያደርጋሉ።
ስልክ ይላካል፣ የማይላክ ነገር የለም። እና አንደኛው አንቺ ስለሆንሽ እንደወቁልኝ ነው።
በጣም ከባድ ነው። አንደኛዋ እኔ ነኝ። እወቁልኝ።
ለጋብቻ ነበር እወቁልኝ። አሁን ደግሞ እኔ አጭበርባሪዋ አይደል ቤቲ አይደለም ሊዲያና ነኝ ነው።
አዎ። ሊዲያና ነኝ። እኔ ፌስቡክ account የለኝም፣ ኢንስታግራም account ነው ያለኝ። ኢንስታግራም account ኤ ላይ ደግሞ bio በሚለው ስር የራሴን እውነተኛ መረጃዎች አስቀምጫለሁኝ። እሱ ላይ ማግኘት ትችላላችሁ። ትክክለኛ
ምናልባት ዛሬ እንግዲህ ያደረኩሽ ይሄ የአንቺ ማሳያ ለብዙዎች ምክንያት ነው። ሊዲያና አንዷ ነች። ግን ከዛ ውጭ አለ የተለያዩ ኢትዮጵያውያን ዝነኞች ነን እያሉ ለምሳሌ ሰይፉ ፋንታሁን የሚል 27 የፌስቡክ account አለ።
ትንሽ ነው።
ትንሽ ነው አይደለ? ጨመር ይበል።
ትንሽ።
ትንሽ ነው። እሱ ብቻ አይደለም። አሁን ቲክቶክ ላይ ብትገቢ በሰይፉ ፋንታሁን እንደውም ጭራሽ 20 ምናምን ሺህ ገብቷል።
ቲክቶክም አለ፣ በጣም በእኔም አለ።
እንደዚያ ነገሮች አሉ።
አንዳንድ የንግድ ስራዎች ምናምን ብቻ ብዙ ነገር አያለው።
እና አሁን ምንድን ነው በዛ ነገር በዛ ፌስቡክ ለምሳሌ ሄለን በድሉን ብትይ የዚህ ሰለባ ነች። ካሁን በፊት መሰረት መብራቴ በቃ በእሷ ስም ብዙ ነገር ተጽፏል። የማህበራዊ ድረገጹ አጠቃቀም እዛ ላይ ያሉ ሰዎች የምር ናቸው ወይ?
የሚለው
አንዳንዱ አምኖ ይቀበላል። ልክ እንዳንቺ ማለት ነው።
እኔ ስሜን እያወቀው አንድ ሰው ስሜን ያቀኛል እንግዲህ በስራ እንኳን እያወቀ ቤቲ እዛ ጋር ታወራለች እና አይምሮ እንዴት እንዳመነ አላውቅም። ስምሽ ቅጽል ስምሽ ነው nickname ሽ ነው ቤቲ ሰው ምን ሆኗል?
እቺ ቤቲ ከሊዲያና ግን አሁን ቤቲ ዝነኛ መሰለችኝ
መሰለኝ ይመስለኛል። የኔ account ከ250 ሺህ follower በላይ ያለው ነው ኢንስታግራም ላይ። በቃ እዛ ጋር ያለው account ይሄ ያልኳችሁ bio ላይ ገብቶም check ማድረግ ነው። የቲክታኩ፣ ቴሌግራሙ፣ anything የኔ የ business profile አለበት።
ባለፈው መነጋገሪያ ሆነች ነበር ሄኖክ ድንቁን አገባሽ ተብሎ እውነት ነው? ለነገሩ ፎቶን ሳየው ጎንበስ አባባሉ እሱን ይመስላል። እንዲህ እንደዚህ ስብር ነገር ያለው ይሄ
እኔ ምንም አይመስልም።
እሱ አይደለም። አይመስልም። በጎን በኩል ዝም ብሎ
አሉ ነው እንግዲህ በጎን በኩል ስለቆመ በዛ መስሏቸው ሊሆን ይችላል እንጂ ሄኖክ ድንቁም አይደለም። እኔ ሄኖክ ድንቁ በቲቪ ነው አይቼው የማውቀው። የተሳሳተ information ነው።
ስለዚህ ምልሽ ሲባረር ወሬው ትንሽ ሲንቀሳቀስ ነበር፣ አይተሽው ሊሆን ይችላል።
አይቼዋለሁ።
ፊልም ሰራሽ?
ፊልም አልሰራሁም። የማስታወቂያ እና የ marketing ባለሙያ ነኝ።
ምን ያህል ፎቶዎች አሉሽ?
አሁን ራሴ ስልኬ full ነው፣ 17,000። እንግዲህ በአንድ አመት ውስጥ 17,000 አለኝ በስልኬ ብቻ። እንግዲህ ፎቶ professional cameraman ጋር ደግሞ የምነሳቸው ፎቶዎችም አሉ።
ራስሽን ፎቶ አንስተሽ ማየት ያስደስትሻል?
ማለት ይቻላል። ያው ፎቶ እወዳለሁ በጣም።
በቀን ስንት 17 ሺህ ማለት በቀን ስንት ፎቶ ማለት ነው?
በቀን አልቆጠርኩትም።
ግን በየቀኑ
ግን እነሳለሁ። Even እኔ የግድ ማማር መቀባባት ሁላ ላይኖርብኝ ይችላል። ምንም አይነት situation ሲኖር በቃ ስልክ።
ስለዚህ የፎቶ ሱሰኛ ነሽ?
አይ አይደለሁም፣ መቅረት ይችላል።
የሰልፊ ሱሰኛ?
አይ። ነፃ ነኝ።
በነገራችን ላይ በሁለት ይከፈላሉ። የሰልፍ ሱሰኛና የሰልፊ ሱሰኛ። የፍቅር ጓደኛሽ ሙያው ምንድን ነው? ደስ የሚለኝ መልስ ግን ፎቶ አንሺ ቢሆን።
ከስቱዲዮ? ደስ የሚለው ነገር ያው ፎቶ አንሺ አይደለም፣ ግን ፎቶ አሁን ብዙ ሰዎች ፎቶ ማንሳት ይሰለቻቸዋል። እሱ ግን አይሰለችውም።
ስለዚህ ፎቶ አንሺ ነው። ብዙ ሰዎች ማስታወቂያ የሚያሰሩሽ ቆንጆ ነሽ ተብሎ ስለሚታሰብ ወይንስ ችሎታ ስላለሽ?
በነገራችን ላይ ሰይፍዬ፣ ቁንጅና ያው ጊዜያዊ ነው። የሆነ ሰዓት ላይ ስናረጅ የሚጠፋ ውበት ረጋፊ ነገር ነው።
እሱም በእኔም አውቀዋለሁ።
ውበት ረጋፊ ነው።
እኔ በደርግ ጊዜ እንዴት እንደማምር አንድ ፎቶ አሳይሻለሁ።
ስለዛ እሱኛው point ያው እግዚአብሔር ይመስገን ጠቅሞኛል። ነገር ግን more እኔ ከእውቀት ጋር የተያያዘ ነው። ማስተዋወቅ የሚፈልጉት አንድን እቃ መሸጥ ስለሚፈልጉ ነው፣ ወይም ደግሞ ገቢ ምንጫቸውን ከፍ ማድረግ ስለሚፈልጉ ነው። እኔ እንደተማርኩት ነገር ያለው marketing management ስለሆነ በምን መንገድ እናስተዋውቀው፣ እንዴት አድርጌ ይሄን እቃ target customer ኣችሁ ጋር ላድርግ፣ እንዴት አድርጌ image ልቅረጽ አይምሯቸው ውስጥ እንዲንስራ፣ እንደዚህ እናድርግ፣ ሄጄ ፎቶ ተነስቼ ማስታወቂያዎች ይሄ video commercial ሰርቼ ብቻ አይደለም ከብዙ company ዎች ጋር የምለያየው፣ በምን መንገድ ማሳደግ ይችላሉ company ያቸውን የሚለውን ነው ብዙ ጊዜ።
የማማከር ስራ ምሰሪያለሽ ማለት ነው።
አዎ፣ consult አደርጋለሁ በደንብ።
በጣም የምትመኪበት የሰውነት ክፍልሽ?
እምወደው ብል ይሻለኛል።
እሺ፣ የምትወጂው?
ጥርሴን እወዳለሁ።
አዎ። መስታወት ፊት ስትሆኚ መጀመሪያ የምታየው ጥርስሽን ነው?
ማለት ይቻላል።
ፈገግታ ብዙ ጊዜ አይለይሽም ማለት ነው።
ፈገግታ አይለየኝም ብዙ። እንዲሁም ደስተኛ ነሽ፣ ሁልጊዜ ስትስቂ ነው የምናይሽ ምናምን ይሉኛል።
እንደ ማሽላ ነው ግን የአንቺ ደስታ ውስጥሽ እያረረ ከላይ ነው ነገር ነው ወይንስ የምር አለ?
አይ አይ። አይደለም። ስናደድ በእርግጥ እንትን አልልም፣ ብዙ አላወራም ምናምን፣ ይሄ የተቆጣ አይነት ነገር እንትን አልልም። ዝም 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 ነው የምለው።
ማመስገን የምትፈልጊው አካል?
እሺ፣ በመጀመሪያ ያው እግዚአብሔርን ማመስገን እፈልጋለሁ። በቀጣይ እናቴን ናኒ ነው የምላት። ቅድም እንደነገርኩ ለዚህ ላደረሽኝ እንደ እህት፣ እንደ ጓደኛ፣ እንደ እናት ለዚህ ስላበቃሽኝ በጣም አመሰግንሻለሁ። እድሜሽን ያርዝምልኝ።
ያው እንግዲህ ሊዲያና በሚገርም ሁኔታ ማሳያ ነች። በርካታ ዝነኞች ነን እያሉ በተለይ አረብ ሀገር ያሉ እንስቶች እዚህ ሀገር ያሉ የሲኒማ ሰዎች ወጣቶች ጋር እነሱንን እያሉ profile picture እያደረጉ የፍቅር ደብዳቤ እየተጻጻፉ፣ አንዷማ ልታገባ መታ ነበር። በደንብ በስነ ስርዓት ነይ እንጂ ምናምን ነገር ብሎ በሌላ አሁን ስሙን በማልጠቅስሽ ተዋናይ ስም መታ፣ ከዛ በኋላ ለእኛ ዜናውን ሁሉ ስሩልን ተብሎ፣ ምክንያቱም ብዙ ሰዎች አያውቁም። እነዛ ሰዎች ነን ብለው ነው የተለያየ መረጃ የሚሰጧቸው። ለምሳሌ እንበልና አንቺ ዛሬ የምትፖስቻትን ቪዲዮ ይወስዱና ቤቲ ትወስድና ወዲያው ነው የምታስቀምጠው ከአንቺ እኩል ማለት ነው። ያኔ የሚመስላቸው በቃ ነው ማለት ነው ይላሉ። ስለዚህ ብዙ የመሳሳት ነገር አለና እንደዚህ አይነት ነገር ሲያጋጥማችሁ ዞር ብሎ ማሰብ አግባብ ነው። ይሄ ሰውዬ ላይሆን ይችላል፣ እስኪ አንድ የፊት ለፊት ደውልና አውራኝ መባባል መቻል አለበት። አለበለዛ በጣም ጥሩ ብዙ ሰው እንዳለ ሁሉ ደግሞ አለ ደግሞ መሀል መሀል ላይ ልክ እንደ ቤቲ። ቤቲ በጣም አደንቅሻለሁ። ቤቲ በነገራችን ላይ የቤቲ አድናቂ ነሽ አንቺ?
አይደለሁም።
ታማራሻለች።
እኔ ይመሩኛል። ምንም አድናቂ አይደለሁኝም በእርግጥ።
እኔም ያደነቅኳት ተናድጄ ነው።
አይደል? አዎ።
ስለዚህ እባካችሁ እንዲህ አይነት ማጭበርበር ጊዜው አልፎበታልና ነቃ እንበል ለማለት ነው። ቤቲ አይ ስቆጣት አሁን በኋላ ቤቲም ብቻ አይደለም ብዙ ቤቲዎች አሉ ብዬ አስባለሁ።
ብዙ አለ። የተለያየ ስም እኮ ነው። ቤቲ ብቻ አይደለም። ግን የእሷ ጠንክሮ ስለመጣና እኔ ጋር ቤቲ ነሽ እያሉ ስለመጡ እኔ አካባቢ ላይ ስለደረሰ ነው እንጂ በፌስቡክ ዓለም እንግዲህ በጣም ብዙ ነው የሚኖሩት እና ስሜን ካወቁት፣ ፌስቡክ እንደሌለኝ ካወቁ አሁን ከዚህ በኋላ I think ሁሉ ነገር ሰላም ይሆናል ብዬ አስባለሁኝ።
ብዙ ነገሮች ይረጋጋሉ ብለን ተስፋ እናደርጋለን። ለሊዲያና አመሰግናለሁ ሊዲያና።
Thank you.
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል።
ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።